ሆቴላቸው ላይ ለተፈጸመው ጥቃት ምክንያቱ ምን እንደሆነ ማወቅ አልቻልንም ይላሉ።
የተወለድንበትም ያደግንበትም አባቴም ስራ ሰርቶ ገንዘብ ያፈራበትም አካባቢ ስለሆነ ነው ሆቴሉ እዛ እንዲሰራ የሆነው።
ምንድን ነበር የሚሰሩት አባት ከሆቴሉ በፊት?
ወደ 22 አመት አካባቢ፣ 21 22 አመት ሆኖ ነው የመጣው። ጅማ ሲመጣ ምንም ነገር አልነበረውም። ከቡና መመንጠር ጀምሮ ልብስ መስፋት በዩ ፎቶ ማንሳት ከታች ጀምሮ ነው ጅማ ውስጥ ነው ሀብቱን ያፈራው።
ሲኒማ ቤት ያለው ትልቅ ሆቴል ጅማ ከተማ ውስጥ ገንብታችሁ ነበረ። እስቲ ሆቴሉ በምን ያህል ካፒታል ነው የተገነባው? ምን ያህል ሀብትና ንብረት ነበረው በቦታው ላይ?
ዛሬ 4 አመት በፊት ነው ሆቴሉ ስራ የጀመረው። በወቅቱ ሲገነባ ወደ 100 ሚሊዮን ብር አካባቢ invest ተደርጎበት ነው ሆቴሉ የተገነባው።
ሲቃጠልስ ምን ያህል ንብረት ነው የነበረው በአጠቃላይ?
እንግዲህ በሆቴሉ ከሚቃጠልበት ጊዜ ድረስ fully functional ነበረ። አገልግሎት የሚሰጥ ሆቴል ነው። ወደ 72 bedroom ኦች አሉ፣ ሲኒማ ቤት አለው፣ መዝናኛ አሉት። እነዛ ሁሉ ንብረት በያዘበት ሂደት ላይ ነው እንግዲህ ንብረቱ የተቃጠለው እና እያንዳንዱ ክፍሎች ላይ ነው እሳት የተለኮሰው። አለ የሚባል መስታወት ነው፣ አልጋ፣ መታጠቢያ፣ አንድም ንብረት የቀረ ነገር የለም። እሳት ያለቀው ከሆነ ተሰብሯል ማለት ነው። ሙሉ በሙሉ ወድሟል። ግቢ ውስጥ የነበሩ ወደ 9 የሚሆኑ መኪኖች ተቃጥለዋል። የደንበኞች ወደ 7 የደንበኞች መኪና፣ ሁለት ደግሞ የሆቴሉ መኪኖች የሆኑ ተቃጥለዋል።
በሰው ላይ የደረሰ ጉዳት አለ?
በሚያሳዝን ሁኔታ አንድ ደንበኛ እዛው ሆቴል ውስጥ ጋር በያዘበት በእሳቱ ተቃጥሎ ሕይወቱ አልፏል። የ30 አመት ወጣት አካባቢ ቢሆን።
ድርጅቱ 197 ቋሚ ሰራተኞችን ጨምሮ ከጊዜያዊ ሰራተኞች ጋር ወደ 300 የሚጠጉ ሰራተኞች እንዳሉት ገልጸው በዕለቱ ሕይወቱ ካለፈው አንድ እንግዳ በተጨማሪ አካላቸው ላይ ጉዳት የደረሰባቸው ሰራተኞች አሉ ብለዋል።
በትንሹ እጁን ተመቶ ፊቱን ተመቶ ጉዳት የደረሰባቸው ናቸው። አንድ ልጅ እንደውም አሁን ከፍተኛ ጉዳት ደርሶበት የመንጋ ጭላው አካባቢ የአጥንት መሰበር ደርሶበት ቀዶ ጥገና እያደረገ ነው ያለው። ሌሎቹም እጃቸው የሚሰበር አለ። አንዳንዶቹ ደግሞ እዛው በመመሳሰል ዩኒፎርማቸውን አውልቆ በመጣል ከእነሱ ጋር በመመሳሰል ነው እንግዲህ እያመለጡ ከጌት ሊወጡ የቻሉት።
በምን ምክንያት ይሄ ጥቃት ደረሰብን ብላችሁ የምታስቡት የምትገምቱት ነገር አለ?
እውነት ለመናገር ምንም ግምት የለንም። ምክንያቱም ያን ያክል ኢንቨስትመንት ስናደርግም አንደኛ የአካባቢ ሰው ነን፣ ከህብረተሰቡ ጋር ተሳስረን ነው የምንኖረው። አጠቃላይ ያለን የማህበረሰቡ ጋር ያለን ትስስር መቼም ቢሆን የበለጠ እንድንሰራ የሚያደርገን ነው እንጂ በነበረን ላይ ራሱ ስጋት የሚፈጥር አልነበረም። እንግዲህ አባቴ ተወልዶ የሚያደገው ወለጋ ውስጥ ነው። እኛም የተወለድነው እንግዲህ ጅማ ውስጥ ነው። ከህብረተሰቡ ጋር እጅግ በጣም ትልቅ ትስስር አለን። ረጅም ዓመት ጀምሮ እርዳታዎችን ለህብረተሰቡ እናደርጋለን። NGO ራሱ እስከ ማቋቋም፣ የግል NGO ራሱ እስከ ማቋቋም ደርሰን ፍቃድ ሁሉ ወስደን ያለንበት ነው ያለንበት ደረጃ ማለት ነው።
ምን ያህል ሰው ይሆናል መጥቶ እንደዛ ያደረገው?
እኛ እንግዲህ እየሰማን ያለ ነው ምንድነው፣ ግቢው በጣም ትልቅ ግቢ ነው። በቃ የሆነ በቃ እንደ ንብ ነው የተወረረው። በቃ ከሺህ ሚሊዮን የሚቆጠር ሰው አካባቢ ነው ግቢ ውስጥ ይገኛል ተብሎ የነገሩን ማለት ነው። ምክንያቱም ወደ 5000 ካሬ ሜትር አካባቢ ላይ ያረፈ ሆቴል ነው። ስለዚህ በጣም ትልቅ ነው። ያን ሁሉ damage ለማድረስ በእኛም ግምት ራሱ ያን ያክል ሰው ካልገባ ራሱ ያን አይነት ጉዳት ሊደርስ አይችልም።
የአካባቢው ፖሊስ፣ የጸጥታ ኃይል እዚህ አልደረሰም?
ምንም አልደረሰልንም። በወቅቱ እንግዲህ ይሄ የሆነው በሌሊት አይደለም በቀን ነው። ከ2 ሰዓት ተኩል ጀምሮ ነው ይሄ አደጋ የደረሰው። ከዛ ሰዓት ጀምሮ ከ9 ሰዓት አካባቢ ድረስ ምንም ኃይል አልደረሰልንም። ከምናውቀው ድረስ ምንም የመጣ ኃይል የለም። ያው ነገሮች ሰዓት ተቀጣጥለው ካለፈ በኋላ ነው ሁሉ ነገር ፖሊስ ኃይልም ምንም የደረሰው።
እናንተ ሌላ ቦታ ነበራችሁ ማለት ነው?
መኖሪያ ቤት ውስጥ ነው። ለብቻ መኖሪያ ቤት አለ። በዛ በመኖሪያ ቤት ውስጥ ነው የሚኖሩት። እናትና አባቴ ናቸው እዛ አሁን እየኖሩ ያሉት። አጋጣሚ እኔ አዲስ አበባ ነበርኩኝ እና ይህንን አደጋ በሰሙ ሰዓት ያው በዛው ቤታቸው ነው ቁጭ ብለው ነገሩን ያሳለፉት። ያለው ነገር በእኛ አቅም የሚመለስ ነገር ስላልነበረ ያው ቁጭ ብለን ነው ሲቃጠል የሚያየ ነው ማለት ነው የሰማነው።
እናትና አባት ላይ በምንም አልደረሰም?
በመኖሪያ ቤት አካባቢ ጥቃት ለማድረስ የመጡ ሰዎች ነበሩ። እግዚአብሔር ይመስገን የአካባቢ ሰዎች ወጥተው በፍጹም እኛን አልፋቸው አትሄዱም ብለው መከላከል አድርገው ነው ህይወታቸው የተረፈው።
አቶ ይንጋት ይህን ሆቴል እንደገና ህይወት እንዲኖረው ለማድረግ ምን ያህል ገንዘብ እንደሚያስፈልገው ህጋዊ የሆኑ ገማቾች ግምት እንደሚያወጡለት ከመንግስት ጋር እየተነጋገሩ መሆኑን ገልጸዋል።
አመት የነበረው ዋጋና ዛሬ ያለው ዋጋ ይመላ ያው ትገምቻለች። Damage ኡ በጣም ትልቅ ነው።
ሁለተኛ ነገር ደግሞ ሆቴል እንደሚታወቀው አንድ ጎኑን ትተሽ አንድ ጎኑን የምታዩ ነገር አይደለም። ደረጃውን የጠበቀ ሆቴል ነው። ባለሶስት ኮከብ ሆቴል ነው። ስለዚህ ያን ነገር ወደ እንደገና ህይወት እንዲኖረው ለማድረግ እጅግ በጣም ብዙ ገንዘብ እንደሚጠይቅ ነው እናስበው። ግን ባለሙያዎች፣ መንግስት ፍቃድ የሰጣቸው license የሆኑ ባለሙያዎች በቦታው ሄደው ግምት እንዲያወጡ ከመንግስት ጋር እየተነጋገረ ነው።
እንዲህ ያሉ ጉዳቶችን ማን ነው የሚተካቸው? ኢትዮጵያ ውስጥ ያሉ የኢንሹራንስ ድርጅቶች እንዲህ ያሉ ጉዳቶችን ይሸፍናሉ?
እንግዲህ የኢንሹራንስ እንደዚህ አይነት ነገሮችን cover አያደርግም 100%። እንግዲህ መንግስት እንግዲህ ድረስ ደርሶ ኃላፊነቱን እንደሚወስድ እርግጠኛ ሆኖ የነገረን ሰው ባይኖርም ይህን ኃላፊነት መውሰድ ያለበት መንግስት ነው እንጂ እኛ የምንከሰውም ሰው የለንም፣ የምንጠይቀውም አካል የለም። ምክንያቱም የመጣው ሰው በደቦ ነው፣ ቁጥሩ በጣም ከፍተኛ ነው። እከሌ ብለን መጠየቅ መክሰስ የምንችለው ሰው ስለሌለ መንግስት ነው ይሄን ነገር ኃላፊነት ወስዶ እንደኛ ሆኖም መጠየቅም መክሰስም ያለበት ነው።
በመንግስት በኩል እስካሁን ድረስ የተቋጨ ውይይት ባያደርጉም የከተማው ምክር ቤት ግምቱ ይውጣ የሚል ሀሳብ እንደሰጣቸው ተናግረዋል። የእነርሱ ሆቴልም ሆነ ሌላው የንግድ ድርጅት ሲገነባ እንደ ሀገር መገንባቱን የገለጹት አቶ ንጋት መንግስት ባለሀብቶችን ለማበረታታት ጥበቃ ማድረግ አለበት፣ ለወጣቶችም ደግሞ የስራ እድል መፈጠር አለበት ይላሉ።
በተቻለ መጠን ኢንቨስትመንቶች እንዲያድጉ፣ ሰዎች invest የሚያደርጉ ሰዎች confidence ኖሯቸው፣ መተማመን ኖሯቸው የስራ እድል ሊፈጥሩ የሚችሉበት ቦታ ሁሉ መስራት እንዲችሉ መንግስት የኢንቨስተሩን ንብረት የሚጠብቅበት ማስተማመኛ የሚሰጥበትን ሁኔታዎች ማመቻቸት አለበት። ምክንያቱም እነዚህ ነገሮች አለመኖራቸው ነው ያው ወጣቱ ላይ የተለያዩ ነገሮች ውስጥ frustration ውስጥ በመክተት እንደዚህ አይነት የከፋ አደጋዎች የሚደርሱት። እና ይሄ ደግሞ ሀገር በሰላም እንዳይቀጥል ከዛ የከፋ ሌላ የመጥፎ የምንሰማቸው ነገሮች በሌላ ሀገራት ላይ የምንሰማቸው ነገሮች ወደ እኛ ሀገር ማምጣታቸው አይቀርም በዚህ ሁኔታ ከቀጠለ። እና መንግስት ይሄንን አጥብቆ ሊሰራ ይገባል። ወጣቱ ላይ የስራ እድልን የሚፈጥሩ ነገሮች ላይ ቢደረግ ወጣቶች የፖለቲካ ሰዎች ተጠቂ አይሆኑም። በእንደዚህ አይነት ነገር ላይ ዝም ብሎ ተነስቶ አደጋዎችን የማድረስ ሁኔታ አይኖርም እና መንግስት እዚህ ላይ አጥብቆ መስራት አለበት ብዬ ነው ሀሳብ የምሰጥሽ።
በዕለቱ በሆቴሉ ከነበሩት ሰራተኞች አንዷ ስሟ እንዳይጠቀስ ጠይቃ ተከታዩን አስተያየት ሰጥታለች።
እሳት በቃ ጋዝም ስላለ ጋዝ አለ ውስጥ፣ ጀነሬተርም ፊት ለፊት ነበረ። ጋዝ እየደፉ ነው የሚያቀጣጥሉት። ወደ ዘጠኝ መኪና ነው ውስጥ ያለው የተቃጠለው። በጣም ከባድ ነበረ። በቃ የተመታም ተመተዋል፣ የተጎዳም ተጎድተዋል፣ የሞተም አለ ውስጥ። ይሄ ነው ማለት አይቻልም። ያንን ቀን በህይወትም የተረፈ አለ፣ ቆስሎም ሆስፒታል የሚተኛም አለ፣ ንብረትም ተወድመዋል። ይሄንም ማለት አይቻልም። በቃ በጣም ብዙ ናቸው። በቃ ቁጥሩም የላቸውም። ይሄ ነው ይሄ ነው ብለሽ መግለጽ ደግሞ አትችይም። በቃ
በሆቴሉ መቃጠል እኛ ስራ አጥ ሆነናል ትላለች።
በጣም ከባድ ነው። አሁን ለሰራተኛ ራሱ ከባድ ነው። አሁን በቃ ሰራተኛ አሁን ተንገላቶ ነው ያለው። አሁን በዚህ ሰዓት ማለት ነው ስራ የለም። 170 ሰራተኛ ነው ውስጥ ያለው። ለአንድ ሰራተኛ እስከ 4500 ነው የሚከፈለው። ሰራተኛ ተንገላቶ ነው አሁን በዚህ ሰዓት ያለው። ምንም ስራ የለም። በቃ የሚበላ ክራይ ቤት አለበት፣ ብዙ ነገር አለ ለሰራተኛ ማለት ነው።
በሌላ በኩል የድምፃዊ ሀጫሉ ሁንዴሳን ህልፈት ተከትሎ በተቀሰቀሰው ተቃውሞና በደረሰው ጥቃት እጃቸው አለበት በሚል የተጠረጠሩ 44 የመንግስት መዋቅር ኃላፊዎችና 20 የጸጥታ አካላት በቁጥጥር ስር መዋላቸውን የኦሮሚያ ፖሊስ ኮሚሽን አስታውቋል። የፖሊስ ኮሚሽን ኮሚሽነሩ አራርሳ መርዳሳ በሰጡት መግለጫ እንደተናገሩት በመንግስት መዋቅር ስር ተሸሽጎ ጥፋትና ህገወጥ ተግባር የፈጸመ ማንኛውም አካል ከተጠያቂነት ማምለጥ እንደማይችል ገልጸዋል። ከክልል አመራርነት ጀምሮ እስከ ቀበሌ መዋቅር ያለው ሰራተኛ በግጭቱ እጁ ከተገኘበት መረጃን መሰረት ባደረገ መልኩ ለህግ እንዲቀርብ እንደሚደረግም ተናግረዋል። ከተጠርጣሪዎቹ መካከልም ከንቲባዎች፣ የከተማ አስተዳደር ከፍተኛ ባለስልጣናትና የዞን አመራሮች እንዲሁም በቀበሌ ደረጃ ያገለገሉ የነበሩ ሰራተኞችም ይገኙበታል ብለዋል። በሌላ በኩል ባለፈው ሳምንት አርብ በተለያዩ ጉዳዮች ላይ ቃለ ምልልስ የሰጡን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ኃላፊ አቶ ንጉሱ ጥላሁን በደረሱት ጥቃቶች ስለተፈናቀሉ ሰዎችና ንብረታቸው ስለወደመ ሰዎች ተጠይቀው ከፌዴራል መንግስትና ከኦሮሚያ ብሔራዊ ክልላዊ መንግስት በሁለት ዘርፍ የተቋቋመ ኮሚቴ የተጎዱ ሰዎችንና የጠፋውን ንብረት በተመለከተ የመለየት ስራ እየሰሩ ነው ብለዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ።